የኔ ሀሳብ ባንቺ ፍቅር ተመርዞ ቢያስቸግረኝ ፍጹም ልቤን አደንዝዞ ተረታሁኝ ባንቺ ፍቅር ተይዤ ሀሳብ ብቻ በልቤ ውስጥ ተመርኩዤ ቁጭ ብዬ ቀረሁልሽ ተክዤ ሰቀቀኔ ሀሳቤ አንቺው ነሽ እንባዬ እንደ ውሃ ፈሰሰልሽ በትዝታሽ ታስሬ ስንገላታ አልሰራሁም ፍጹም ልቤ ተረታ። ነይ ወደኔ የኔ ሀሳብ ወደኔ አንቺ ሁነሻልና ሰቀቀኔ። ሀሳብ ብቻ ቀለብ ሆኖኝ ተሸክሜ በበሽታ ቀረሁልሽ ታምሜ ተቸገርኩኝ በትዝታሽ ታስሬ ባንቺው ፍቅር ሁለት አይኔን ታውሬ እምባ አውጥቼ አለቀስኩኝ አምርሬ ሰቀቀኔ ሐሳቤ አንቺው ነሽ እንባዬ እንደ ውሃ ፈሰሰልሽ በትዝታሽ ታስሬ ስንገላታ አልሰራሁም ፍጹም ልቤ ተረታ። ነይ ወደኔ የኔ ሐሳብ ወደኔ አንቺ ሁነሻልና ሰቀቀኔ። የኔ ሐሳብ ባንቺ ፍቅር ተመርዞ ቢያስቸግረኝ እጅግ ልቤን አደንዝዞ ተረታሁኝ ባንቺ ፍቅር ተይዤ ሐሳብ ብቻ በልቤ ውስጥ ተመርኩዤ እምባ አውጥቼ አለቀስኩኝ አምርሬ ሰቀቀኔ ሐሳቤ አንቺው ነሽ እንባዬ እንደ ውሃ ፈሰሰልሽ በትዝታሽ ታስሬ ስንገላታ አልሰራሁም ፍጹም ልቤ ተረታ። ነይ ወደኔ የኔ ሐሳብ ወደኔ አንቺ ሁነሻልና ሰቀቀኔ።
የማትበላ ወፍ ተይዛ በጭራ፣ የማትበላ ወፍ ተይዛ በጭራ፣ ልቤን አደማችው ያልማዜ ሞጭራ ሞጫጭራ፣ ልቤን አደማችው ያልማዜ ሞጭራ ሞጫጭራ። ቢጥል ቢያንገላታኝ ቢጎዳኝ ማፍቀሬ፣ ቢጥል ቢያንገላታኝ ቢጎዳኝ ማፍቀሬ፣ ምንም ጠላት የለኛው ከመውደድ በቀር፣ ምንም ጠላት የለኛው ከመውደድ በቀር። መውደድ ካሁን ወዲያ ይቅር ምን አባቱ፣ መውደድ ካሁን ወዲያ ይቅር ምን አባቱ፣ ስሜን ሜዳ ጥሎናው እየገባ ቤቱ፣ ስሜን ሜዳ ጥሎናው እየገባ ቤቱ። እንግዲህ ብርቱካን አትላጭልኝ፣ ከእንግዲህ ብርቱካን አትላጭልኝ፣ የፍቅር ውሃ ጥሜን ላትቆርጪልኝ፣ የፍቅር ውሃ ጥሜን ላትቆርጪልኝ። የባቡሩን መንገድ ማን በቀጭን ሰራ? የባቡሩን መንገድ ማን በቀጭን ሰራ? ጠበብ ባለው ልቤ ወደ አንቺ የሚያመራ፣ ጠበብ ባለው ልቤ ወደ አንቺ የሚያመራ። ብርቱካን ታደለ ተለገሰ ሎሚ፣ ብርቱካን ታደለ ተለገሰ ሎሚ፣ ደርባባኔ ለሰው ለጣፋጭ አላሚያ፣ ደርባባኔ ለሰው ለጣፋጭ አላሚ። የጎመጠጠ አልስባለ ጣሞ፣ የኮመጠጠን አልስባለ ጣሞ፣ ይገርማል ደንቃል ሰው አገጣጥሞ፣ ይገርማል ደንቃል ሰው አገጣጥሞ፣ ይገርማል ይደንቃል፣ ይገርማል ይደንቃል ሰው አገጣጥሞ። ሸግዬ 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 ወጣት፣
ሸግዬ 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 ወጣቱ፣
ሸግዬ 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 ሸጊቱ
ሸግዬ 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 ወጣቱ
ድንገት ሳልዘጋጅ ተለየሽኝቱ
ኦሆይ ናና
የቀን ወዳጄ
ኦሆይ ናና
ጊዜ አይቶ ካጅ
ኦሆይ ናና
የቀን ወዳጄ
ኦሆይ ናና
ጊዜ አይቶ ካጅ ሲመጣም ቀን አይቶ ሲሄድም ቀን አይቶ
ሸግዬ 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 ወጣቱ
ሲመጣም ቀን አይቶ ሲሄድም ቀን አይቶ
ሸግዬ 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 ወጣቱ
ከመውደዱ በላይ አያውቅም ቆይቶ
ኦሆይ ናና
የቀን ወዳጄ
ኦሆይ ናና
ጊዜ አይቶ ካጅ
ኦሆይ ናና
የቀን ወዳጄ
ኦሆይ ናና
ጊዜ አይቶ ካጅ ማገዶ ሲለኮስ ይበዛል ሙቀቱ
ሸግዬ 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 ሸጊቱ
ማገዶ ሲለኮስ ይበዛል ሙቀቱ
ሸግዬ
ሸግዬ ሸግዬ ወጣቱ
ነዶ ሲያልቅ አመድ ነው ፍቅርም እንደ እንጨቱ
ኦሆይ ናና
የቀን ወዳጄ
ኦሆይ ናና
ጊዜ አይቶ ካጅ
ኦሆይ ናና
የቀን ወዳጄ
ኦሆይ ናና
ጊዜ አይቶ ካጅ ኦሆይ ናና የቀን ወዳጄ
ኦሆይ ናና
ጊዜ አይቶ ካጅ
ኦሆይ ናና
የቀን ወዳጄ
ኦሆይ ናና
ጊዜ አይቶ ካጅ። አመሰግናለሁ።
ተወዳዳሪዎቻችንን እጅግ በጣም እናመሰግናለን። ፋና ላምሮት ዛሬ እንግዲህ ስቱዲዮአችን ያለበት አካባቢ ትንሽ ዝናባማ ነው። ቀዝቀዝ ብሎ ግን ከዛይን ባንድና ከተወዳዳሪዎቻችን ጋር ደግሞ እንደዚህ ሞቅ አድርገን ነው አብረናችሁ ቆይታ እያደረግን የምንገኘው። ያለነው 17ኛው ምዕራፍ ስድስተኛ ሳምንት ላይ ነን። ስድስት ተወዳዳሪዎችን ይዘናል። በመጀመሪያው ዙር እንግዲህ ራሳቸው በመረጧቸው ሙዚቃዎች ይህን በመሰለ መልኩ ስራዎቻቸውን አቅርበው አጠናቀዋል። አስተያየት ከተቀበሉ በኋላ ደግሞ መልእክት ሰምተን በሁለተኛው ዙር በዳኞች ምርጫ እንገናኛለን። አሁን ግን የተወዳዳሪዎቻችንን አስተያየት የምንሰማበት ሰዓት ነው። ቀደም ሲል እንግዲህ ስራዎቻቸውን ያቀረቡት ሄኖክ አለሙ በኤልኤም 5 ተወክሎ የኔ ሀሳብ የተሰኘውን የግርማ ነጋሽን ስራ አቅርቧል። በዚህ አጋጣሚ ትልቅ ስራዎችን ከሰጡን ድምፃውያን መካከል ነው ግርማ ነጋሽ። ትንሽ ህመም ላይም ስለሆነ እግዜር ይማርህ፣ ጤና ይብዛልህ ማለት እንፈልጋለን። የኔ ሀሳብ ሙዚቃን ስናነሳ ቆየት ብሎ ክሊፕ የተሰሩ ሙዚቃዎች ያው በስናይ እናስታውሳለን። ዛፍ ውስጥ ምናምን እንደዚህ እየተንቀሳቀሱና ውሃ እያጠጣ አስታወስከኝ።
ብሩኬ አልነበርክም?
ብሩክ። በነገራችን ላይ ሙዚቃው አሁን ጳጉሜ 5 ሲመጣ 63 ዓመት ይሆነዋል ሙዚቃው ከተሰራና ከኔ ሀሳብ ጋር አብሬ አረጀው ይላል እሱ ራሱና ክሊፑን ካነሳ አይቀር የሰራችው የወጋየሁ ንጋቱ ባለቤት የነበረችው ሀምሳለ ገነት ይመር ትሰኛለች እና እሷ ነበረች የሰራችውና ያው family ዎቹ ሙዚቃ እንዲሰራ አይፈልጉም ነበርና ሙዚቃውን ትቶት እኮ ሙሉ በሙሉ ኢትዮጵያ ቴሌቪዥን ገብቶ ነበረ። በተለይ በስፖርት ጋዜጠኝነቱ እናስታውሰዋለን። ያው ጋዜጠኝነት ሲነሳ ደግሞ ይሄን የመሰለ ድምጽ ይዞ በድምፃዊነቱም በጋዜጠኝነቱም ከቀጠለ እናንተ ስልትል ነው አማን እጅን ያነሳው ገብቶ።
አይ ሜርሲ፣ ቅድም ስለ ግርማ ጋንች ብለሽ ስታነሺ ያሬድ እኔ ነበርኩ በዛ ጊዜ። ብሩኬ ይህንን ፊልምና ኢቲቪ ላይ ለምሳሌ በተከታታይ ያደግንበት ዘፈን ነው። እኔ ብሩኬ የደረሰበት አይመስልም እና ግርማ ጋንችም ላይ ደርሰበታል አልደረሰበትም? ጋሽ ግርማ ላይ አዎ።
አልደረሰበትም።
ምናልባት ያረፈ ጊዜ ብሩኬ ነበረ እንጂ።
እኔ ተማሪ ሆኜ የሹሜና እኔ ነበርንና ብሩኬ ትልቅ ሰው ይመስላል አይደል? እና ይሄንንም አላየውም። ህብረት ትርኢት ላይ በተደጋጋሚ ይታይ ነበር። ነበርክ? አላየህ? ህብረት ትርኢት አልነበርክም? እውነት ይሄን ነገር check ማድረግ እኔም እየሰማሁ ነው ለነገሩ ከሰው ነው።
የሙዚቃውን ካነሳን አይቀር ግጥምና ዜማውን የሰሩትን ሰዎች እናመስግናቸውና በዛው እናልፋለን ብለን ነው። የኔ ሀሳብ ጌታቸው ደባልቄ እናስታውሳቸዋለን። በግጥም በዜማ ደግሞ ካሳ ወልዴን የተሳተፉበትና ልክ በ mime መልክ የተሰራ ነውና እንደ አጋጣሚ እንደውም ሙዚቃውን ከሰራ በኋላ ነበር ኢትዮጵያ ሬዲዮ የገባውና ይሄ ሙዚቃ ሰርተው ክሊፕ ሳንሰራበት አረጀህ ብላኝ ነው የወሰደችኝ ይላልና crew ሙሉ ተሰብስቦ ግን ሊቀርጹ ሄዱበት ቦታ የተሳሳተችው ምንድነው ቴፑ ባትሪ አልነበረው።
ይሄማ መቅረት የለበትም ተብሎ እዛው ኢትዮጵያ ሬዲዮ አካባቢ እንደተቀረጸ ሲናገር ሰምቸዋለሁኝና ያው የ53 ዓመት ትዝታን ይዞልን መጥቷል ለማለት ነው ሄኖክ። እሱን
አቀናባሪውን ባትረሺ ደስ ይለኛል።
እሺ፣ የሽም
ሙሴ ነርሲስ ናልባንዲያን ናቸው ያቀናበሩትና ብሔራዊ ቲያትር ትልቅ ተብሎ ከሚሰሙ ዜማዎች አንዱ ነው። ዜማ ደራሲውንና ገጣሚውን already ስለተናገር ያቀናበሩት ሙሴ ነርሲስ ናልባንዲያን ናቸው።
እሺ።
ተወዳዳሪዎች እንደዚህ አይነት background ኡን በደንብ እያያችሁ ብትመጡ ሙዚቃውን መግለጽ ትችላላችሁ ብለን ከዚህ ቀደም comment አድርገናል። ብሩኬ፣ አማን።
ልቀጥል ወደ አስተያየት። ሄኖክና ጌታሁን በደንብ ነው፣ አሪፍ ነው። ትንሽ አዝናንታችሁናል፣ ሞቅም ነገር የሚል ደስ ይላል። አስተያየቴን ስቀጥል ይሄ ዘፈን በጣም ቆንጆ ዜማ፣ በጣም የሚገርመኝ ደግሞ በዛ ጊዜ arrangement ኡ ማያረጅ፣ ባንዶቹም በጣም አሪፍ ነው። ዛይንስ ባንድ የተጫወተው በጣም አሪፍ የዘፈን ምርጫ ነበረ የመረጥከው ሄኖክ። ሌላው ወደ አስተያየት ስመጣ በጣም የቅኝት ችግር ነበረ። እኔ ቅኝቱን እንደውም ጓደኞቼን እንዴት ነው የቅኝት አንቺ ሆዬ ነው minor ነው ያው ቅኝት ላይ ነበረና ከድምፁ ጋር ከዜማው ጋር አለመዋሃድ፣ የቅኝቶች መፍረስ እና እንደ አጋጣሚ ሄኖክ በእርግጠኝነት የምናገረው ዜማውን ንቀኸው ነው። ዜማው ዝም ብሎ ይመስላል። በጣም አደገኛ ዜማ መሆኑን እኔ ዛሬ ነው ያየሁት። ለምን ብዙ key ዎችን ትሸራርፍ ነበር፣ drop ታረግ ነበረ። በጣም አሪፍ አሪፍ ቅላጼዎች አቅም አለህ አንተ ግን normal አድርገን የዘፈንከው እና ሲጫወቱት ጋሽ ግርማ ቀለል አድርገው የተጫወቱት መስሎኝ ነበር። የዛሬ እንግዲህ እንደተገለጸው ቆየት ያለ ነው። ስለዚህ ጥንቃቄ ያስፈልጋል። እኔ ሁሌ የምናገረው የእኛ ዘመን ልጆች በጣም መስራት አለብን። ለታዋቂዎቹም ነው የምነግረው። ድሮ በጣም አደገኛ ዜማ ደራሲ ነበሩ። ኢትዮጵያዊ ዜማን ቅኝቶቹ ከባድ ናቸው፣ ገጣሚዎቹን። ስለዚህ እኛ እነዚህን ዜማዎች አንስተን ስናመጥ ጥንቃቄ ያስፈልጋል። ስለዚህ እነዚህ አይነት ችግሮች ነበሩ፣ ግን አቅም እንዳለ ያስታውቃል። 9750 ሰጥቻለሁ ማለት ነው። ጌታሁን የኃይለ ኢየሱስን ቆየት ካሉ እና በጣም የገረመኝ አሰፋ ባተ፣ እንደገና ደግሞ ካሳ ተሰማን፣ ኃይለ ኢየሱስን እኔ በነገራችን ላይ በፋና ላምሮት መስፈርት ይቻላል አላቅም። ይህን እድል ሶስት ዘፈን አከታትሎ መዝፈን የሚቻል አይቻልም እና ይህንን እድል ከባንዱ ጋር እንዴት እንዳጠናው አላቅም። ለምን ከሌሎቹ ጋር አንድ አይነት አስተያየት መሆን ስላለበት ትንሽም እኛንም ያወዛግባል። ግን ወደ አስተያየቱ ልግባና እንደተባለ original ኡን አንስተ አንዱን ብትጫወት ጥሩ ነበረ። ከዛ የማትበላ ወፍን ገባህ። እንደገና ሸጊቱን ነው መጨረሻ ላይ የተጫወተው። እንደገና ትንሽ rhythm ኡን አዎ ትንሽ modify አድርገህ fast አድርገህ ምናምን ሰራኸውና ትንሽ እኔ እንደውም ከተፋዊ ነገር የማልወደው ለውድድር የሚሆን ሳይሆን ማታ የምሽት ቤቶች አካባቢ ልክ እንደዚህ ተደርጎ የሚሰራውን አካሄድ ከውድድር ውጭ ወጣና ትንሽ ደበረኝ። እኔ ለምን ያኛው መጀመሪያ የተጫወትካቸው በጣም አሪፍ ነበር፣ እንደ ውድድርም ትክክለኛውን እንደማቅረብ እና ይሄ ባይሆን ደስ ይለኛል። ሌላው በራስ አቀራረብ ነበር የተጫወትኩት። ልክ ኃይለ ኢየሱስን ጀመርክና ጌታሁንን የሰማሁት እና ይሄን ነገር አሪፍ ነገሩን ይዛችሁ በሌላ መንገድ እንዳትወድቁ። ስለዚህ ያችን ነገር ጠብቀህ ጌታሁንን የሚለው ማምጣት ነው። ሌላው ደስተኛ ነኝ እኔ በጣም ጥሩ አቅም እንዳለ አውቃለሁ። ከሚቀጥለው ግን በጣም አሪፍ ነገር ይዘህ እንደምትመጣ ተስፋ አረጋለሁ። 9700።
እሺ፣ ሄኖክ አለሙና ጌታሁን ተረፈ እንኳን ደህና መጣችሁ። ከሄኖክ አለሙ ልጀምር። አማን የነገረህ comment ኦች እንዳሉ ሆነው የኔ ሀሳብ እንግዲህ ቅድም ምረትዬም ነግራችኋለች። ጋሽ ግርማ ነጋሽ እንዴት እንደተጫወቱት፣ ማን compose፣ ማን ዜማውን ማን እንደደረሰ፣ ግጥሙ ማን እንደደረሰ፣ composer ኡም የሚታወቅ ነውና እስከ ዛሬ ድረስ ዘመን ተሻግሮ የመጣ ዘፈን ነውና እናንተ አይደለም ምናልባት እናት አባታችሁም ላይወለዱ ይችላሉ። ዘፈኑ በተዘፈነበት ጊዜ በጣም የረጅም ጊዜ ታሪክ ያለው ነው። ጋሽ ግርማ ነጋሽን ስናነሳ ይሄ የኔ ሀሳብ የማይቀር ጉዳይ ነው፣ በጣም የሚታወቅበት ነው እና ይህን ዘፈን ስትጫወተው ቢያንስ level ኡን ትንሽ ከፍ ማድረግ ይጠበቅብሃል። እስካሁን ከነበረ experience ሌሎች ዘፈኖችን ስትጫወት ካየንበት በመነሳት ማለት ነው። እና የቅኝት ችግር በተለይ ሰቀቀኔ ሲል መጀመሪያ ላይ እኔን ራሱ ሰቀቀን ውስጥ ከቶኝ ነበረ መጀመሪያ ላይ። እና ከዜማ ከቅኝት የምትወጣበትን ነገር በጣም አስተካክል። እሱ ነገር አንተ ጋር መታየት የሌለበት ነው። ምክንያቱም ጥሩ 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 performance አሳይተህናል እስከ ዛሬ። ዛሬ ደግሞ ጉልበት አነሰ። ጉልበተኛ ድምፃዊ እንደነበር አውቃለሁ። አሁን እንዲህ medium በሆነ ነገር ነው። ምናልባት ድምፅ ወርዶብህ ከነበረ ግማሽ ድምፅ ከፍ እንዲያደርጉልህ ብትጠይቃቸው ሙዚቀኞቹ ይሄንን ነገር ለማድረግ ወደኋላ አይሉም እና በሚመችህ ድምፅ እርከን ውስጥ ብትዘፍነው ምናልባት ያ የምናውቀውን ትልቁን ድምፅህን እንሰማው ነበረ። ለአንተ ይሄን ያለኝ comment፣ እባክህን ቅኝት ውስጥ ስትሆን በደንብ ቅኝቶችን ተለማመድ። ለሁሉም የምናገረው ነገር ነው ይሄ እና 9750 ሰጥቻለሁ ለአንተ። ጌታሁን ተረፈ የኃይለ ኢየሱስ ግርማ የማትበላ ወፍ ብሎ የዘፈነውን ነው። ኃይለ ኢየሱስ የማትበላ ወፍንና ፍቅሬ ትዝታዬን የአሰፋ ባተን ሁለቱን ነው አያይዞ የዘፈነው። አሰፋ ባተ በሀገር ፍቅር ማህበር፣ አሁን የምታውቁት ሀገር ፍቅር ቲያትር በመባል የሚታወቀው ትልቁ ቲያትር ቤታችን ታሪካዊ የጣሊያንን ለማስቆም የተመሰረተ ነው እና በጊዜው ሲመሰረት እንግዲህ የተለያዩ dialogue ኦች ይደረጉ ነበር፣ አገራዊ የሆኑ ቀስቃሽ ነገሮች ምናምን እና ከማህበረሰቡ ጋራ ግንኙነት ለመፍጠር የተመሰረተ ማህበር ነበረ እና ሁሉም በሚችለው talent ኡ እንደዚህ discourse ኦች ስለ ሀገር፣ ስለ ማነሳሳት፣ እንደዚህ ጀግንነትን ምናምን በደንብ የሚያንጸባርቅ ነገር የሚታይበት ነበር ምስረታው። ከዛ እንግዲህ ሀገር ፍቅር ቲያትር የሆነው እንግዲህ ጣሊያን ኢትዮጵያን ለቆ ከወጣ በኋላ ከጊዜ በኋላ ቲያትር ተብሎ የተመሰረተው። የመጀመሪያዎቹ ከተቀጠሩት ሰዎች ውስጥ እንግዲህ አሰፋ ባተ ትልቁን ቦታ የሚይዙ ናቸው። አሰፋ ባተ ምናልባት በ1940 ወይ 41 አካባቢ ከተቀጠሩት ውስጥ ነው ያሉትና መጀመሪያ አዝማሪዎችን ነው ሰብስበው በኦርኬስትራ መልክ ለማደራጀት የተሞከረው እና አሰፋ ባተ ከዛ ከሀገር ፍቅር ቲያትር ሙዚቀኞች የባህል ቡድን በጣም ለየት የሚያደርጋቸው በጣም ጎበዝ ማሲንቆ ተጫዋች ናቸው። ማሲንቆውና ድምጻቸው እኩል ነው የሚሄደው። በደንብ አድርገው ያንጎራጉራሉ። ድምጻቸው ብዙ ድምፃውያንን ከኋላ ያፈራ ነው። So የአሰፋ ባተን ሁለቱን ዜማ የማትበላ ወፍንና ፍቅሬ ትዝታዬን ኃይለ ኢየሱስ ተጫውቶት ነበር። አንተ ደግሞ ሶስተኛ ምን ጨመርክ? ሸግዬ ሸጊቱ፣ ሸግዬ ሸጊቱ አሰፋ አባተ ተጫውቶታል። እና እንደዚህ ይሄ ሁሉንም ቅንጥብጥብ አድርጎ ከመጫወት አንድ አንተን የሚገልጽህ በደንብ ለአንተ ድምጽ የተስማማ ነገር ብትጫወተው ጥሩ ነው። ሌሎች ሰዎች ይህንን ምንድን ነው የማትበላ ወፍን ተጫውተውታል። ከኃይለ ኢየሱስ ውጭ ማን ነው ድረስ የሚባል ልጅ ማሲንቆ የተጫወተ የሚዘፍን ልጅ ትዝ ይለኛል፣ ቲቪ ላይ ያለ እሱንም አይቻለሁ። እና ብዙ ሰዎች ይህንን ይሄ like የአገር እና ይሄ ሁሉም ሰው መዝፈን የሚችለው አይነት ዘፈን ነው፣
የህዝብ ዜማ።
የህዝብ ዜማ ነው ማለት ነው። እና እሱን አንተ በሌላ level አስተካክለህ በዘመናዊ መሳሪያ ታጅበህ መጫወት ትችላለህ። እሱንም ተቀነጫጭቦ መጨረሻ ላይ ሸግዬ ሸጊቱ አድርገህ ቅድም እንዳለው ይሁን የከተፋ አይነት እንትን የያዘ የውድድር ሳይሆን እና ጥሩ ድምፅ አለ፣ ጥሩ range አለ፣ ጉልበት አለ። ባለህ እንትን አንተን የሚመጥን ነገር መጫወት ስለምትችል ለወደፊት ምርጫ ላይ በጣም ተጠንቀቅ። እየዘፈንክ ለጓደኞችም አሳያቸው፣ ሰዎችንም አማክር፣ የባንዱን እንትን member ኦችን ማማከር ትችላለህ። ስለዚህ እንደዚህ አይነት ስህተት አይደገም እባክህን። እሺ፣ ለአንተ 9700 ሰጥቻለሁ። መልካም እድል።
እንግዲህ ሄኖክና ጌታሁን በጣም ብዙ ነገር ተነስቷል። ውጤት ብቻ አላስቀምጥ እኔ። ለሄኖክ 9750፣ ጌታሁን የፋና ላምሮት የውድድርን ሕግ የጣሰ መናገር የምፈልገው ነገር አለክ? እሺ ቀጥል።
ከተፋ አድርጌው አይደለም ዘፈኑን፣ መስታወት የሚለው አልበም ላይ ነው ያገኘሁት ይህን ዘፈን እና አንድ ላይ እንደዚሁ ነው የተሰራው። ትንሽ ደቂቃው በጣም ረጅም ስለነበረ፣ 8 ደቂቃ ከ40 ሰከንድ ስለነበረ ትንሽ እናንተንም እንዳላሰለች ተመልካቹንም እንዳላሰለች ብዬ የተወሰኑ ግጥሞች ቀንሻለሁ እንጂ ከራሴ add ያደረኩት ነገር የለም። ሙዚቃውን እንደዚሁ ነው ያገኘሁት።
ምናልባት ከድምፃዊ ጋር እንዳታጣላ። እኔ ኃይለ ኢየሱስ የኔ collection ላይ ያለ በጣም መወደው ጎበዝ ድምፃዊ ነው። ነገር ግን ከዛ ጀምሮ የተሰሩት ስህተቶች ለምሳሌ ፕሮዲውሰር ነው ያንን አልበም ያሰራው። ኃይለ ኢየሱስን ማሳስቶት ሊሆን ይችላል። ስለዚህ እዚህ ጋር በትክክለኛው ነገር የሚነገረው ነገር ነው እንጂ እኔ ጥፋተኛ አይደለሁም አይደለም። አልበሙ ላይ እንኳን ብታገኘው እንደ ስህተት መቀበል የለብህም። ለምን አንደኛ የ copyright እንትን ውስጥም ማህበር ውስጥም አንደኛው ስራ አስፈጻሚ ነኝ እኔ። ስለዚህ መጠየቅ ካለባቸው ትጠይቃለህ። ስለዚህ መቀበል ላይ ያለብህ፣ አለበለዚያ እኔ እናንተን ላስደስት ከእንትን ላይ አንስቼ ነው የሰራሁት አይቻልም። እኔ እንኳን አታይም ቅድም አንዳንዴ በእኔ ምክንያት ነው ምናምን ስል ይዘኛል፣ ያንቀኛል። ብሩኬ የፋና ላምሮት ህግ መስፈርት ነው። ስለዚህ እነዚህ ነገሮች እኛ እየተራረምን እንኳን የምናስተካከለው ጉዳይ ነው። ስለዚህ አይቻልም። ወንጀል ነው ከተባለ ወንጀል ነው አይደለ?
እውነት ነው። ምን መሰለህ ጌታሁን፣ ለፋና ላምሮት መወዳደሪያ ህግና ደንብ ብቻ የገባ ነገር ሳይሆን አጠቃላይ እንደ concept እንደ ሙዚቃ ልክ አይደለም። ሁለት ዘፈን ሶስት ዘፈን አንድ ላይ መዝፈን okay። አሁን እኔ የተረዳሁት ነገር ሶስት ዘፈን አንድ ላይ መዘፈኑን አላወቅኩም አይነት ነገር ነው። አንተ በቃ አንድ ዘፈን በተለያየ variation የተሰራ መስሎኛል አይነት ሀሳብ ነው ያመጣኸው። እሺ እንቀበላለን እሱን። ግን አጠቃላይ አሁን ለምሳሌ entertainment ቦታ ቢሆን ወይ night club ወይ ሌሎች stage ኦች ላይ ቢሆን ሰዎች ዘፈን ቀጣጥሎ ሊዘፍኑ ይችላሉ አይደለም? እሱ ራሱ ልክ አይደለም እያለን ያለ ነው እንኳን እዚህ ጋር መወዳደሪያ። ምክንያቱም አንድ ዘፈን ራሱ ብቻውን ችሎ ማአት ነገር ነው ያለው አይደለ? የራሱ ራሱ በራሱ አንድ ዘፈን ሙሉ ነውና ብቻውን መዘፈን፣ ብቻውን መዜም፣ ብቻውን express መደረግ ምናምን ማአት ነገር ነው የሚፈልገው። ከዛ እሱን ሳናጣጥም አናቱ ላይ ሌላ፣ እሱን ሳናጣጥም አናቱ ላይ ሌላ። እኔ አማን ላታምኑኝ ትችላላችሁ። በ6 ደቂቃ ውስጥ 12 ዘፈን የዘፈነ አንድ የመዝናኛ ቦታ ላይ ስሙን መግለጽ ስለማልፈልግ በ6 ደቂቃ ውስጥ 12 ዘፈን ሁለት ሁለት ደቂቃ።
እኔ ስቱዲዮ ውስጥ ሊቀዳ ይመጣል። አሁን cover የሚባል ነገር በጣም በዚህ አጋጣሚ መናገር እንፈልገው ይመጣሉ ወደ ስቱዲዮ ውስጥ ቅረጽልኝ ይልሃል እና ገና አንዱን አዝማች ሳታጣጥመው አንደኛ cover የመጣው ምን መሰለ፣ የዋና ዘፋኙን credit ለመውሰድ copyright ስለሚይዝ YouTube ላይ አናት አናቷን ጫፍ ጫፏን ቆንጥበ ቀንጥበ ከለቀከው አይዝህም። ስለዚህ የደራሲው መብት አይጠበቅም፣ የገጣሚው መብት አይጠቀም፣ ድምፃዊ አይጠቀም። እሱ ካልን አይጠበቅ። አለማክበር እዚህ ጋር ካላከበር ነው እኛ ራሱ ወንጀለኛ ነን። ይህንን ለማስተካከል ነው እና cover የሚለው ነገር በተለይ ደግሞ በጣም በሚያሳፍር ሁኔታ በዛ ላይ ደግሞ በብቃት አይጫወቱትም። ደራሲው እያለ ቁጭ ብለን እያየን ማለት ነው። ድምፃዊ በየቤቱ ሆኖ ያዝናል። ተመልካችና አድማጭ መናቅ ነው። ስለዚህ እነዚህ ነገሮች በደንብ ታስበውበት እየተማማርን ከሄድን ለውጥ እናመጣለን ሁላችንም። ብሩክ ይቀጥል።
ማማከር ለማንኛውም የዘፈን ምርጫህን ማማከር ነው ለሰው።
ጌታሁን ከዚህ በፊት ይኸውልህ እኔ እዚህ ቦታ ላይ ቁጭ ብዬ ለሁለት ተወዳዳሪዎች ነጥብ አልሰጥም ብዬ አውቃለሁ። ዛሬ አንተ ሶስተኛው ነው የምትሆነው፣ ግን በይቅርታ ትታለፋለህ አለማወቅ ነው በሚለው ማለት ነው። ስለዚህ በሰራ ልክ 9700።
እሺ ዳኞችን እጅግ በጣም እናመሰግናለን። መልካም እድል ይሁንላችሁ ተወዳዳሪዎቻችን። ዛሬ የኃይለ ኢየሱስ ሙዚቃ በጣም አነጋገረን። አማኔ ለስዌስ ከሰራሃቸው ስራዎች ውስጥ በሌለሽበት ቦታ የሚለው እኔ በጣም መወደው ስራ ነው። በይበልጥ ደግሞ ይሄ እውነተኛ ታሪክ ያላቸው ሙዚቃዎች ከሚጫወቱት ውስጥ አንዱ ነው ብዬ አስባለሁ። በብዛትም ስላለው መስታወቴ አልበም ውስጥ ያለ ነው አለ። መስታወቴ ራሱ ማንሳት እንችላለን። ለባለቤቱ የሰራውን የሆዴ አንጀቴ ደግሞ የልጅነት ፍቅረኛዬን የሚያስታውስ ስራ ነው ብሎ ግጥምና ዜማውም የራሱ ነውና እንደዚህ አይነት ስራዎች አሉ። በነገራችን ላይ ይሄኛው የማትበላ ወፍን መድረክ ላይ ሲጫወተው ኃይለ ኢየሱስ ጥላሁን ገሰሰ የወርቅ ሰዓታቸውን ሸልመውታል። በእርግጥ የሚጫወቱበትን ቦታ የሚያሳይ ስራ ይዘው መምጣት አለባቸው ተወዳዳሪዎች የሚለውንም ሀሳብ በዛው share አድርጋችኋል። ለማንኛውም አመሰግናለሁ። እሺ ተመልካቾቻችን አብራችሁን ስላላችሁ ከልብ ነው የምናመሰግነው። ፋና ላምሮት ምዕራፍ 17 ስድስት ተወዳዳሪዎችን ይዘን በስድስተኛ ሳምንት ላይ ነው የምንገኘውና ከመልእክቶች በኋላ ደግሞ ስንመለስ ተወዳዳሪዎቻችን በዳኞች ምርጫ ሙዚቃዎች ውድድራቸውን ያደርጋሉ። የሰዓቱ አጋሮቻችን ኢትስዊች እና ሆቢ ሻምፖ ናቸው። ከልብ እናመሰግናለን። ከመልእክት በኋላ እንመለሳለን።